ውድ የፌርማታ ቤተሰቦች፣ ይህ ከቀናት በፊት የሶሪያ ነጻ አውጪ መሐመድ አልጁላኒ ከቢቢሲ ጋር በወቅታዊ ጉዳዮች ዙሪያ ያደረገው ሰፋ ያለ ቃለ ምልልስ ነው። እኛም እንዲመች አድርገን ወደ አማርኛ መልሰነዋል። መልካም ቆይታ። እኛን ስላናገርከን በጣም እናመሰግናለን። የመጀመሪያ ጥያቄ የአሳድ የድሮ ቤተ መንግስት ውስጥ የተገናኘ ነው። ያ ማለት አዲሱ ፕሬዝዳንት ትሆናለህ ማለት ነው?
موضوع الرئاسة السورية
ስለ ሶሪያ አዲሱ ፕሬዝዳንት ርዕስ ለማውራት ጊዜው ገና ይመስለኛል። ምክንያቱም ሶሪያ አሁን በሶስት ደረጃዎች ውስጥ መጓዝ አለባት። የመጀመሪያው ደረጃ የሚሆነው በመጨረሻ ጊዜ የሚሆነውን መንግስት መቀበል ነው። ሁለተኛው ደረጃ መሆን ያለበት ለሁሉም ሶሪያውያን አካታች የሆነ ብሔራዊ የኮንፈረንስ ጥሪን ማድረግ ነው። በዚህ የብሔራዊ ኮንፈረንስ የህገ መንግስቱን መወገድ ጨምሮ ፓርላማውን ማፍረስና የመማክርት ኮሚቴ መዋቅርን በመሳሰሉ ነገሮች ላይ ድምጽ ይሰጣል። ቀጠናው ዝግጁ እስኪሆን ድረስ፣ ለምርጫዎች የሚሆን መሰረተ ልማት እስኪሟላ ድረስ ጊዜያዊ የሽግግሩ ጊዜ በህገ መንግስቱና በፓርላማው መካከል ያለውን ክፍተት ይሞላል። ግማሽ የሚሆኑ ሶሪያውያን ከሀገር ውጭ ናቸው። ብዙዎች ደግሞ አልተመዘገቡም። የቀድሞ አገዛዝ ሶሪያውያንን በምዝገባቸው ሲታገላቸው ነበር፣ በፓስፖርታቸው፣ በነፍሶቻቸው። አጠቃላይ ቆጠራ ያስፈልገናል። በአረብ ሀገራት የሚገኙ የሶሪያ ኤምባሲዎችን መክፈትና ከሶሪያ ስደተኛ ማህበረሰቦች ጋር መነጋገር ያስፈልገናል። ስለዚህ እያወራህ ያለው ስለ ምርጫዎች ነው። ያ ማለት ይቺ ሀገር ዲሞክራሲ እንድትሆን ትፈልጋለህ ማለት ነው? ሰዎች የሚመራቸውን የመምረጥ መብት አላቸው ወይ እያልከኝ ነው? ሰዎች በህዝብ ስብሰባዎችና በተወካዮች ምክር ቤት የሚመራቸውን ሰው የመምረጥ መብት አላቸው። ብዙ ቃሎችን ገብተሃል። በሶሪያ ውስጥ የሚገኙ የተለያዩ ቡድኖችን ስብጥርና አናሳ ሶሪያውያንን እንደምታከብር ቃል ገብተሃል። ይህንን ቃልህን ትጠብቃለህ? በሶሪያ ውስጥ ማንም ማንንም ማስወገድ አይችልም። ይህን ደግሞ በኮንፈረንስና በንግግር እንደምናጠናክረው እናምናለን። ሶሪያውያን በአብሮነት እንዲኖሩ ዘላቂ ሰላምን እስከ ማረጋገጥ ጥንቅቅ ያለ የማህበራዊ ኮንትራት ድረስ እንሰራለን። ባለፈው ጊዜ አገዛዙ ለመምራት እንዲመቸው እነዚህን አካላትና እርስ በርስ ለማባላት ሞክሮ ነበር፣ ግን ይመስለኛል አልተሳካለትም። አብዮቱ ደግሞ ሁሉንም መሳብ እንደሚችል አስመስክሯል። ወደ ዋና ዋና ከተሞችና ሜትሮፖሊታን አካባቢዎች ስንገባ ሁሉም አካላት ነበሩ። በተቃራኒው ሰዎቹ እንኳን ደህና መጣችሁ አሉን። ስለዚህ ይሄ እንደ ካሊፌት አይሆንም ማለት ነው? ወይም ሶሪያን እንደ አፍጋኒስታን አታደርጋትም? ምክንያቱም እንደ ታሊባን ሊሆን ይችላል የሚሉ ሰዎች አሉ። በሶሪያና በታሊባን መካከል ትልልቅ ልዩነቶች አሉ። ማለቴ በመጀመሪያ ደረጃ በሁለቱ መካከል ያለው የመንግስት ቅርጽ በሀገሪቱ ታሪካዊና ባህላዊ መድረኮች የተቃኘ ስለሆነ ተቀራራቢ ነው። የአፍጋን ማህበረሰብ ጎሳዊ ማህበረሰብ ነው። ጎሳው አገሪቷን በመምራት ረገድ ትልቅ ሚና ይጫወታል። የሶሪያ ማህበረሰብ በስብጥሩ፣ በተፈጥሮና በሚያስብበት መንገድ ፍጹም የተለየ ነው። ስለዚህ በሶሪያ የሚኖረው አመራር ከሀገሪቷ ባህልና ታሪክ ጋር በጣም ተፈጥሯዊ፣ ወጥነት ያለውና የተመጣጠነ ነው የሚሆነው። ስለዚህ በሶሪያ ያለው ባህል የሴቶችን መብት፣ ትምህርትን ለሴቶች፣ የሰዎችን መቻቻል፣ አልኮል መጠጣትን ያጠቃልላል። ይህ ሁሉ በአንተ ተቀባይነት አለው? በትምህርት ረገድ አዎ፣ ማለቴ በኢድሊብ ነበር። በዛ ከ8 ዓመታት በፊት የገነባናቸው ዩኒቨርሲቲዎች ነበሩን። ከ8 ዓመታት ገደማ በላይ ይመስለኛል በዩኒቨርሲቲው ውስጥ የሚገኙ ሴቶች ቁጥር ከ60% በላይ ነው። አልኮልስ? ላወራባቸው መብቱ የሌለኝ በርካታ ችግሮች አሉ። በዚህ ምክንያት ነገርየው ንጹህ የህግ ጉዳይ ነው። ማለቴ የህገ መንግስቱን ረቂቅ የማውጣቱን ነገር የሚቆጣጠር የህግ ኮሚቴ አለ። ይህ ኮሚቴ ደግሞ ስልጣን የተሰጠው ሲሆን በርካታ ባለሙያዎችና ትክክለኛ የህግ ማመሳከሪያ ቅጽ አለው። ከሶሪያ ምድር በሶሪያ ህዝቦች። ስለዚህ በጉዳዩ ላይ መወሰን የሚችሉት እነርሱ ናቸው። የአንድ መሪ ስራ ደግሞ እነዚህ ኮሚቴዎች የተስማሙበትን ህግ መተግበር ነው። በሌላ ቃላት ህገ መንግስቱን የሚያረቀው ኮሚቴ ህገ መንግስቱን የማርቀቅ፣ ሀገሪቷን የሚገዛውን አገዛዝ የሚገዙ ህጎችን የማርቀቅ ስልጣን አለው። የመሪዎች ስራ መሆን ያለበት ደግሞ እነዚህን ህጎች መተግበር ነው። ምናልባት ሂጃብ መልበስ ሳይኖርብኝ አይቀርም ብለው የሚሰጉ ዓለማዊ ሴቶች እንዳሉ ታውቃለህ። የጭንቅላት መሸፈኛ መልበስ አለብኝ የሚሉና ራሳቸውን መሸፈን ያለባቸው። ይህ አስፈላጊ ነው ብለህ ታስባለህ?
የሶሪያ ችግር ከግማሽ በላይ የሚሆኑት ከአገር ወጥተው መሰቃየታቸው ነው። በኃይል ነው ከቤታቸው የተፈናቀሉት። ለቦምቦችና ለቆሻሻ ቦታዎች ተጥለዋል። በጉርኖችም ጭምር ተጥለዋል። የሶሪያ ማህበረሰብ 250 ጊዜ የኬሚካል ጥቃቶች ደርሰውበታል። በርካቶች ወደ አውሮፓ ሲሸሹ ወደ ባህር ገብተው ሰምጠዋል። አሁን ከምናወራበት ብዙ የሚበልጡ ችግሮች አሉ። እነዚህን የምጠይቃቸውን ዝርዝሮች ለህገ መንግስቱ እንጂ ለግለሰብ ሀሳቦች አይገቡም። ብዙ ነገሮችን እመኛለሁ። ነገር ግን በቀኑ መጨረሻ ላይ ሶሪያውያን የሚስማሙበት በህግና በህገ መንግስቱ ተልእኮ ላይ ነው። የኛ ስራ መተግበር፣ የተበላሸውን ማቃናትና መጠበቅ ነው። ከፍተኛ ችግሮች መኖራቸው ያስማማኛል። ይህን ጥያቄ የጠየቅኩበት ብቸኛው ነገር እንደምታውቀው አንዲት ራሷን የሸፈነች ሴት ከአንተ ጋር የተነሳችው ፎቶ በማህበራዊ ሚዲያ ጭቅጭቅን አስነስቷል። ነፃ አስተሳሰብ ያላቸው ሶሪያውያን ይሄ የጭቆና ምልክት ነው ብለዋል። ጥቂት ወግ አጥባቂ ሶሪያውያን ደግሞ ለምንድን ነው ካላገባ ሴት ጋር ፎቶ የሚነሳው ይላሉ። በእርግጥም አጨቃጫቂ ችግር ነው። አላስገደድኳትም እኮ። ይሄ የግል ነጻነቴ ነው። እንደምፈልገው ሆኜ ፎቶ መነሳት እችላለሁ። አላስገደድኳትም። የአገሪቱ መሪ ከመሆን ሕግ ጋር የተለያየ ነው። እንደ አጠቃላይ ግን በሕግ ውስጥ መታየት ያለበት አጠቃላይ ባህል በሀገሪቷ ውስጥ አለ። ይሄ በሕግ የሚወሰን ነው። እስኪ ችግሮችን ለምን እንደምትጋፈጥ እናውራ። በመጀመሪያ ደረጃ ይቺ ሀገር ድሃ ናት። ሰፊ የሆነ ጥፋት ተደርጓል። ኢኮኖሚው ወድሟል። ከፍተኛ ዕዳ አለ። አገሪቷ በማዕቀብ ውስጥ ሆናና በዓለም ዙሪያ የሚገኙ ዋና ኃይሎች እንዲሁም የተባበሩት መንግስታት የአሸባሪ ቡድን መሪ ነህ እያሉህ በሚገኙበት በዚህ ጊዜ መቼ ነው ይህን ሁሉ መፍታት የምትጀምረው? በመጀመሪያ ደረጃ ይሄ ሁሉ ፖለቲካዊ ምደባ ነው። ማለቴ በዚህ ምደባ ውስጥ የሰራነው ወንጀል የለም። በተቃራኒው በዚህ የ14 ዓመት ጦርነት ውስጥም ጥንቃቄ ስናደርግ ነበር። በአብዮቱ ጊዜ ሰላማዊ ነዋሪዎችን ኢላማ አላደረግንም ወይም ንጹሐንን ሆን ብለን አልገደልንም። በተቃራኒው መንደሮቻችንን፣ እምነቶቻችንን እንዲሁም ከተሞቻችንን በቦምብ ሲያጠቁ የነበሩት እነርሱ ነበሩ። ይሄ ጥቃት ዋና ዋና ኃይል በሆኑት በሩሲያ፣ በኢራንና በአገዛዙ ሲደገፍ ነበር። ስለዚህ ይሄ ሁሉ ወንጀል በአገዛዙ ሲፈጸም እኛ ለንጹሐን ሕይወት ስንጠነቀቅ ነበር። እንደውም በመልሱ እኛ ጥቃት ደርሶብናል። ምደባው ሊሆን የሚችል ነው እያልኩ ያለሁት ምደባው በጥቂት አገራት ፍራቻና ግምት የተደረገ ሊሆን ይችላል ነው። ነገር ግን እውነት ነው ማለት አይደለም። ዛሬ ሁኔታው የተለየ ነው። በወቅታዊ ሁኔታዎች ላይ ተመስርተን የሶሪያን ችግር መፍታት አለብን። አሁን ያለው ሁኔታ በሶሪያ ላይ የተጣሉ ማዕቀቦችን ሁሉ ማንሳትን ይጠይቃል። ምክንያቱም በሶሪያ የተጣሉት ማዕቀቦች አገዛዙ በፈጸማቸው ወንጀሎች የተነሳ የሆኑ ናቸው። የወንጀሉ ፈጻሚዎችና ተጠቂዎች በተመሳሳይ ጊዜ ሊዳኙ አይገባም። ምስጋና ለፈጣሪ ይሁንና ደካሞችና ድሆች ዛሬ አገዛዙን አሸንፈውታል። አገዛዙም ከእይታቸው ውጭ ሆነዋል። የአገር ግንባታና መዋቅሮችን ለማስኬድ እነዚህ ማዕቀቦች ሊነሱ ይገባል።
ثم ينبغي علينا نحن أن نقوم ببرامجنا التنموية والإصلاحية.
የውጭ ሀገራት የኃይለኛ ሀገራት ዲፕሎማቶች ያ አንተ የአናሳዎችን መብት አከብራለሁ፣ አካታች የሆነ ፖለቲካዊ ሂደት አመጣለሁ ብለህ ቃል በገባኸው ነገር ላይ የሚመሰረት ነው ይላሉ። ያን እንደምታደርግ እርግጠኛ እንዲሆኑ ልታደርጋቸው ትችላለህ? ለምን ሊያምኑ ይገባል? ለእኔ ግድ የሚሰጠኝ የሶሪያ ሕዝብ እኔን ማመኑ ነው። ለሶሪያ ሕዝብ ከጨቋኝ አገዛዝ ነፃ አወጣችኋለሁ ብለን ቃል ገብተን ነበር፣ አድርገነዋልም። ከሁሉም በላይ ለእኔ ግድ የሚሰጠኝ ይሄ ነው። በውጭ ሀገራት ስለኛ የሚባለው ነገር ያን ያክል አያስጨንቀኝም። የእኛን ሰዎች ፍላጎቶች ለማረጋገጥ እየሰራን መሆኑን ለእነሱ ማሳየት አይጠበቅብንም። በርካታ ሶሪያውያን ጥርጣሬ እንዳላቸው ማወቅ አለብህ። ቡድኑ መቀየሩን ይጠራጠራሉ። ከየት እንደመጣ ያውቃሉ። በቀዳሚነት ከአልቃይዳ ጋር ትብብር ነበረ። ከዚህ ቀደም ብለህ ደግሞ እስላማዊ ስቴት ከሆነው ቡድን ጋር ግንኙነት ነበረ። ስለዚህ ታሪክን መለስ ብለው ይመለከቱና እሺ ይህን ሰውዬ እንዴት ነው የምናምነው ይላሉ። ኢራቅ ለትልቅ ጦርነት የተጋለጠችበት ተጨባጭ ሁኔታዎች አሉ። ሙሉ እስላሞችና አረቦች ሁሉ ለኢራቅ አዝነው ነበር። እኛም ጎረቤት እንደመሆናችን ማንም ትግል ውስጥ ይኑር የኢራቅን ሕዝብ ለመታደግ ግን ሄደን ነበር። ስንታገል በትግል ውስጥ ከነበረ ከዚህ ቡድን ጋር ራሳችንን አገኘነው፣ ከአልቃይዳ ጋር። ከዚያ በኋላ ወደ እስር ቤት ከተወሰድኩ በኋላ በጦርነቱ ላይ የተፈጠረውን ነገር አልተመለከትኩም።
ማለቴ ከጎዳና ወጥቼ ወደ ሶሪያ ስመለስ በሶሪያ ውስጥ ካለው እውነታ ጋር መስራት አለብኝ በማለት ከውጭ ኃይሎች ጋር የነበረንን ግንኙነት ቆርጠን ጣልን። ከአልቃይዳ ጋር የሚሆን አልቃይዳ ካልሆነ ተቋም ጋር። አሁን በምንችለው ሁሉ የሶሪያን ትልልቅ ጥቅሞችን ለመጠበቅ ዘብ ለመቆም እየሰራን እንገኛለን። ይሄ ችግር ያለፈ ነገር ነው። ይሄ ፍጹም ያለፈው አካል ነው። ይህችን አገር ወደ ሆነ አይነት እስላማዊ አምባገነንነት ልትቀይራት እየሞከርክ አይደለም? ህጉ ይችን ሀገር እንደሚመራት ጠቅሻለሁ። ህጉ በእርግጠኝነት ሁሉንም ሰው ይጠብቃል። የሁሉንም ሰው መብቶች ያስጠብቃል። እንደ ፈጣሪ ፍቃድ በሀገሪቱ ውስጥ ያለውን አጠቃላይ አሰራር አንቀይርም። የአገሪቱን መሰረተ ልማቶች ወይም የህዝቡን አሰፋፈር ለመቀየር አንሰራም። ሶሪያ ከዚህ ክፍል ጎን ለጎን ለሺህ ዓመታት ኖራለች። ይመስለኛል ሶሪያ ትስተካከላለች። ሶሪያ የተስተካከለች ሶሪያ እንደምትሆን ራዕይ አለኝ። ወደዚህ አቅጣጫም እገፋለሁ። ነገር ግን ለአገሪቷ ቅርጽና የአገሪቷ ህገ መንግስት ምን መምሰል እንዳለበት የመጨረሻው ውሳኔ በአንድ ግለሰብ እጅ መሆን የለበትም። ሶሪያ ይህን መምሰልና ይህን ማድረግ አለባት ማለት አልችልም። ይሄ አመክንዮአዊ ያልሆነ ነው። ምክንያቱም 27 ሚሊዮን ሰዎች በሶሪያ ይኖራሉ። በጉዳዩ ላይ በቂ እውቀት ያላቸው ባለሙያዎች አሉ፣ ማጣቀሻዎች አሉ፣ ለአገራቸው የሚጨነቁ ሰዎች አሉ። ስለዚህ ይህን ጉዳይ ቀጣዩን የአገሪቷን ህግ መወሰን በሚችሉ በህዝብ በተመረጡ ልዩ በሆኑ ኮሚቴዎች እጅ ነው የምተወው። በመጨረሻም አዲስ ህገ መንግስት ብታገኝ ሁሉም ሰው እንደወደደው ለማወቅ ድምፅ እንዲሰጡበት የማድረግ እቅድ አለህ?
سيمر بعدة مراحل.
ማለቴ በበርካታ ደረጃዎች ውስጥ እንደሚያልፍ ጠቅሻለሁ። ይሄ ህገ መንግስት በመጀመሪያ ይረቀቃል። ብዙ ችግሮች ስላሉ ስለ ሁሉም ደረጃዎች ለማውራት ጊዜው በጣም ገና ነው። ሶሪያ በአሁኑ ሰዓት እየተሰቃየች ነው የምትገኘው። የወደሙ መሰረተ ልማቶች አሉ። የግብርናው ሴክተር ስጋት ላይ ነው። የኢንዱስትሪው ሴክተር ስጋት ላይ ነው። በተጨማሪም አስቸኳይ መፍትሄ በሚያሻቸው ክልላዊ ጠቦች ሶሪያ እየተፈተነች ነው። ጭንቅላቴ ውስጥ የሌሉ በርካታ ዝርዝሮች ያሉ አይመስለኝም። ማለቴ በጉዳዩ ላይ ባለሙያ ስላልሆንኩ አሁን በእነሱ ዙሪያ መልስ የመስጠት ሐሳብ የለኝም። ይሄ በግልጽ የህግ ስልጣን ነው። ብዙ ሶሪያውያን ነግረውኛል። ለምሳሌ ወደ ሳይዲኒያ እስር ቤት በሄድኩበት ጊዜ በዛ እስር ቤት የጠፉባቸውን ሰዎች የሚፈልጉ ሰዎችን አናግሬ ነበር። ምናልባትም ተገለው ሊሆን ይችላል። በርካታ ሶሪያውያን በአሳድ አገዛዝ ላይ ፍትህ እስኪያገኙ ድረስ ነገን ማሰብ እንደማይችሉ ነግረውኛል። አንድ ሰውዬም የአሳድ ሰዎች በአደባባይ ተሰቅለው ሲሞቱ ማየት እፈልጋለሁ ብሎኛል። ሰዎችን እንዴት ልታስደስት ነው ያሰብከው?
يعني هناك مبادئ
በአብዮት ውስጥ መርሆች አሉ። አብዮት በቀል አይደለም። የበቀል ሁኔታም መኖር የለበትም።
ولا ينبغي
የተካሄደውን ጦርነት ሁለተኛ ባህሪ ከተመለከትክ ምንም እንኳን የወታደራዊ ጦርነት ቢሆንም በምህረት የተገዛ ነው። ሰብአዊነት ይገዛዋል፣ ይቅር ባይነት ይቀድመዋል።
كان يغلب عليها العفو.
አዎ ልክ ነው። እንደ ሳይዲኒያ እስር ቤት እንደነበሩ ሰዎች ያሉ እነዚህን ወንጀሎች የፈጸሙ፣ የኬሚካል ጥቃቶችን ያደረሱ፣ እንዲሁም በሆውላ ወይም በባንያስ የዘር ጭፍጨፋ ያደረጉ ሰዎች አሉ። የእነዚህ ሰዎች ስም ለፍትህ ሚኒስቴርና ለመንግስት አቃቢ ሕግ ተለቅመው ይሰጣሉ። እነዚህን ሰዎች ሕግ ፊት ለማቅረብና ተላልፈው እንዲሰጡት የውጭ ጉዳይ ሚኒስቴር በመላ ሶሪያም ሆነ በመላው ዓለም መልእክቶችን ይልካል።
ثم
ውድ የፌርማታ ቤተሰቦች፣ ተመሳሳይ መረጃዎችን ለማግኘት የዩቲዩብ ቻናላችን ቤተሰብ እንድትሆኑ ግብዣችን ይድረሳችሁ። ቸር እንቆይ።